ጎንደር በተከሰተው የጸጥታ ችግር በደረሰው የሕይወት መጥፋትና ንብረት ውድመት ማዘናቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በሰጡት ጋዜጣዊ መግለጫ ተናግረዋል። መንግስት አጥፊዎችን አጣርቶ ለሕግ ማቅረብ አለበትም ብለዋል። በቀጣይ አጣሪ ኮሚቴ በማቋቋም የማጣራት ስራ እንደሚሰራም ተናግረዋል።
በኢትዮጵያ ውስጥ ለሚገኝ ለክርስቲያኑም ለሙስሊሙም የማይጠቅም አደጋ ስለሆነ ልክ አይደላችሁም ልንላቸው ይገባል። አጥፊዎችን ደግሞ በአስቸኳይ አራሚ የሆነ እርምጃ እንዲወሰድባቸው እንጠይቃለን። አጥፊው ማን እንደሆነ አላወቅንም። ጀማሪው ማን እንደሆነ አላወቅንም። ወደፊት አጣሪ ኮሚቴ አቋቁመን ሄደን እናጣራለን።
በየጊዜው ሃይማኖትን ሰበብ በማድረግ በተለያዩ የሀገሪቷ ክፍሎች ሰዎችን መግደል፣ ንብረትን መዝረፍና ማቃጠል እንዲሁም የእምነት ተቋማትን የማቃጠል ድርጊቶች አንድ ሊባሉ ይገባልም ብለዋል ተቀዳሚ ሙፍቲ ሀጂ ኡመር እድሪስ።
ሰው እየተሳደደ፣ እየተዘረፈ፣ እየተገደለ ነው። ይሄ አውሬ እንኳ አውሬ አንበሳ አንበሳን አይበላም፣ ተሁላ ተሁላን አይበላም። የሰው ልጅ መሆኑ ነው ሰው የሚገድለው። ጥፋተኛን ተገቢውን እርምጃ መውሰድ ያልተቻለም መንግስት መውሰድ አይለበት ነው የምንለው። ባለስልጣን ሁላ ሰላሙን መጠበቅ አለበት። ሀብታምም ገንዘቡን ለሰላም ማውጣት አለበት። አሁንም አንዳንድ ሀብታሞች አሉ ለችግር ፈጠራ ገንዘብ የሚያወጡ። ሙስሊምም ትክክለኛ ሙስሊም መሆን አለበት። ክርስቲያንም ትክክለኛ ክርስቲያን መሆን አለበት።
በየደረጃው ያለ የመንግስት የስራ ኃላፊዎች ሰላምና ጸጥታን የማስፈን ኃላፊነታቸውን በመወጣት በትኩረት ሊሰሩ እንደሚገባም አሳስበዋል።
እንደ ሃይማኖት ኃላፊነቴ ጥሪ ማስተላለፍ የምፈልገው በተለይም ምሁር ነን የሚሉ ለወንድሞቻችን፣ እንዲሁ በኃላፊነት ላይ ላሉ ወንድሞቻችን ቀበሌ የቀበሌውን ሰላም አይጠብቅም እንዴ? ወረዳ የወረዳውን ሰላም አይጠብቅም እንዴ? ዞን የዞኑን ሰላም አይጠብቅም እንዴ? ከዛ በላይ ያለ ክልል የክልሉን ሰላም አይጠብቅም እንዴ? ይህን ሰላም የሚያረጋግጥ ካልሆነ ስልጣን ላይ ምን አስቀመጠው?
ኢትዮጵያውያኑ ከእስካሁኑ የጥፋት መንገዶች በመማር ፊታቸውን ወደ ሰላም ማዞር እንደሚገባቸው የተናገሩት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ሁሉም የህብረተሰብ ክፍል ለሰላም ሊተጋ እንደሚገባም መልእክት አስተላልፈዋል።
የሃይማኖት አባቶች እውነቱን እናስተላልፍ፣ ለሰላም እንስበክ፣ ለሀገራችን እንጨነቅ እላለሁ። ሌላውም በአጠቃላይ ይሄ መጋደል ቀርቶ፣ መፈናቀል ቀርቶ፣ ንጹሐን ደም ማፍሰስ ቀርቶ ወደ ሰላም እንድንመለስ፣ ወደ ልማት እንድንመለስ አደራ አደራ ለማለት ለመለመን እፈልጋለሁ። ምክንያቱም ወደ ልማት የዞርን እንደው፣ ወደ አንድነት የዞርን እንደው፣ ወደ መከባበር የበላያችንን ያከበርን እንደው፣ ለበታቻችን ያዘን እንደው አገራችን ታድጋለች።
በጎንደር በተፈጠረው የጸጥታ ችግር አጥፊዎችን ለሕግ ማቅረብ፣ አስተማሪ እርምጃ መውሰድ፣ ተጎጂዎችን መርዳትና መልሶ ማቋቋም ላይ ሊሰራ እንደሚገባም በጋዜጣዊ መግለጫ ተነስቷል።